ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ዘውትር ትኩስና ወቅታዊ ዜናዎችን ይዘንላችሁ እንቀርባለን። የደወል ምልክቷን በመጫን subscribe ማድረግ፣ ሀሳብ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም ለሌሎች እንዲደርስ share በማድረግ ቤተሰብ እንዲሆኑ የአክብሮት ጥሪያችን ነው።
የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶችን ዕጣ ውድቅ አድርጓል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዛሬው ዕለት በሰጡት መግለጫ ባሳለፍነው ሐምሌ 1 ቀን 2014 ዓ.ም የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን ተናግረዋል። ዕጣው የተሰረዘው የከተማ አስተዳደሩ ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ሲጀመር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው data ልዩነት መኖሩ በመረጋገጡ ነው ተብሏል። በዕጣው የሚካተቱት 79 ሺህ ቆጣቢዎች መሆን ሲገባው ምርመራ ሲደረግ ግን በዕጣው ውስጥ የተካተቱት ሰዎች ቁጥር 172 ሺህ መሆኑን ተረጋግጧል ነው ያሉት። ይህ ማለትም 93 ሺህ የሚሆኑ ሰዎች ባልተገባ መንገድ ዕጣ በሚያወጣባት የቴክኖሎጂ system ውስጥ እንዲካተቱ ተደርጓል። ሶስት አርሶ አደሮች በአሰቃቂ ሁኔታ መገደላቸውን የቡርጂ ልዩ ወረዳ ገለጸ። የቡርጂ ልዩ ወረዳ በተለያዩ ጊዜያት በገላና ሸጥና ከምዕራብ ጉጂ ጋር በሚያዋስኑን አካባቢዎች የአካባቢውን ሰላም የማይፈልጉ ኃይሎች የንጹሐንን ሕይወት እየቀጠፉ ይገኛሉ ብለዋል። ምንም እንኳ የጸጥታ ስጋት ቢኖርም መተዳደሪያቸው የሆነውን የእርሻ ስራ በማካሄድና ጤፍ በማጨድ ላይ የነበሩ ንጹሐን አርሶ አደሮች በገዛ መሬታቸውና አካባቢያቸው ሲገደሉ ቁጥራቸው በርከት ያለ ነው ብለዋል። ትናንትና በተመሳሳይ መልኩ በዋልያ ቀበሌ የዕለት ተግባራቸውን ለመከወን የወጡ ሶስት አርሶ አደሮች ሕይወት በአሰቃቂ ሁኔታ ተቀጥፏል ሲል አሳውቋል። ልዩ ወረዳው የቡርጂ ማህበረሰብ የሟች ቤተሰብና ዘመድ አዝማድ ሀዘኑን ገልጸው የተፈጸመው ድርጊት እጅግ እንዳሳዘነውና ቁጭት እንደፈጠረበት ገልጿል። ከሚመለከታቸው አካላት ጋር በመቀናጀት እነዚህ ጸረ ሰላም ኃይሎች የእጃቸውን እንዲያገኙ በጥብቅ እየሰራን ነው ያለው የቡርጂ ልዩ ወረዳ የክልል መንግስት አስፈላጊውን ድጋፍ እያደረገልን እንዳለ ለማረጋገጥ እንወዳለን ሲል አሳውቀዋል።
ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።